አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኢምቲያዝ ሚዲያ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ ተማም። ዛሬ ደግሞ ከባለፈው ቀጣይ ርዕስ ሐሊመቱ ሰዓድያና ሐሳን ኢብኑ ሳቢት የነበረውን ከነቢዩ ሰለላሁ ዐለይሂ ወሰለም ጋር በምን አይነት መልኩ ተገናኙ የሚለውን አይተን ነበረ። ዛሬ ደግሞ የምናየው በኡስታዛችን ኡስታዝ ሚፍታህ ሼክ ሙሐመድ የሚሰጠን ትምህርት በጣም አጠር ያለች ምርጥ የሆነች ስለ አባትህ፣ ስለ አባትሽ፣ ስለ ሰው ልጅ ሁሉ አባት ስለሆኑት ስለ ነቢዩላህ አደም ዓለይሂ ሰላም ስለሱ ይሆናል ማለት ነው። ይህንን ቪዲዮ like፣ share፣ subscribe በማድረግ አዲስ ከሆናችሁ ይህንን የኢምቲያዝ ሚዲያ ቻናልን ተቀላቀሉ። ላለው ላይ ወደ ቪዲዮ።
بسم الله الرحمن الرحيم، الحمد لله رب العالمين، وصلى اللهم وسلم على نبينا محمد وعلى آله وصحبه وسلم أجمعين። أخي الكريم፣ ዛሬ አንድ የቁርአን አያትን እንድንወስድ ካንተ ጋር እንድንመካከር እንድንወሳሳበት ፈልጌ ነው የቀረብኩት። ሐቢቢ፣ አላህ ሁላችንንም የሰው ልጅ የተባለ በአጠቃላይ ከአፈር እንዳስገኘን ይናገራል። የመጀመሪያው ከአፈር ያስገኘው ፍጡር ደግሞ አባታችንን አደም። አባታችንን አደም ከአፈር ከኸለቀው በኋላ ግን፣ ከፈጠረው በኋላ ግን፣ ካስገኘው በኋላ ግን ሁሉን ነገር አሳወቀው። በዚህ በማወቁ የተነሳ ማዕረግን ሰጠው። የመጀመሪያው ውለታው አላህ እዛ ቦታ ላይ ካስገኘው በኋላ በአጠቃላይ ለአደም ስገዱ የሚል ትዕዛዝ መስጠት ነበር። አላህ በእውቀት ካላቀው በኋላ የዚህን ክብር ለአደም ዓለይሂ ሰላም ሰጠው። ከመላኢካዎች መካከል ሁሉም እከሌ ትልቁ፣ ትንሹ፣ የመጀመሪያው፣ ሰይዱ ወሀከዛ ሳይባል ሁሉንም በአጠቃላይ ስገዱ አለ። በቁርአን ላይ ወኢዝ ቃለ ረቡከ ሊልመላኢከቲ እስጁዱ ሊአደም፣ ጌታ ባለ ጊዜ የሆነውን አስታውስ፣ ለመላእክቶቹ ስገዱ ለአደም ባላቸው ጊዜ፣ ለአደም ስገዱ ሲላቸው ሁሉም ሰሚዕና ወአጣዕና ሰምተናል እንታዘዛለን ብለው ሁሉም ሱጁድን ወረዱ። ነገር ግን ፈሰጀዱ እነሱ ሰገዱ፣ ኢላ ኢብሊስ፣ ኢብሊስ ሲቀር ይላል። እሱ ግን ምን አደረገ? ፈፈሰቀ ዐን አምሪ ረቢህ፣ ከጌታው ትዕዛዝ እምቢ ብሎ አምጾ ወጣ። በዚህ በማመፁ የተነሳ አላህ ጠላት አደረገው። ለምን? ጌታው አላህ ስብሓነሁ ወተዓላ ለዚህ ለፈጠርኩት ፍጡር ስገድ አለው። ነገር ግን እሱ ምን አለ? خلقته من طين خلقتني من نار وخلقته من طين፣ እኔን ከእሳት እሱን ከአፈር ፈጥረህ ስታበቃ እንዴት ለሱ እሰግዳለሁ? አልሰግድም። ሲጀመር መጀመሪያውኑ ከአፍ እየገባ ከመቀመጫ እየወጣ ይሄማ እንዳትፈሩት እኔ እሰራለታለሁ እያለ ለመላኢካዎች አመፅ እንዲፈጥሩ እንዲያምፁ እምቢተኛ እንዲሆኑ ያነሳሳ ነበር። ያ ሁሉ ግን ታልፎ መጥቶ ስገድ ሲባል አልሰግድም አለ። የዚህን ሰዓት አላህ إن هذا عدوي وعدوكم፣ ይሄ የኔም የእናንተም ጠላት ነው አለ። ጠላትነት አወጀበት። ፈተኺዙሁ ዐዱዋ፣ ለእኛም ደግሞ ጠላት አድርጋችሁ ያዙት ብሎ አለ። ምክንያቱም ትላንትና የአባታችሁ ጠላት የሆነ ዛሬ ለእናንተ ወዳጅ ሊሆናችሁ አይችልም። ላኪን እንظር አላህ ከዛ በኋላ የሚያመጣው ነገር ፈፈሰቀ ዐን አምሪ ረቢህ ካለ በኋላ አፈተተኺዙነሁ ወዙርየተሁ አውልያ፣ ልጆቹን እርሱን ወዳጅ አድርጋችሁ ትይዛላችሁ። ታዲያ ከዚህ በኋላ ይላል አላህ ስብሐነሁ ወተዓላ። ቢላሂ ዐለይክ አንድ ጓደኛ አለ፣ ለሱ ብለህ ከሌላ ሰው እሱን እንዴት ትጎዳላችሁ ብለህ ወይም ደግሞ እሱን እንዴት ታስቀይማላችሁ ብለህ ተጣላ። ነገር ግን አንተ ሂዶ እሱ ግን ሂዶ ከነርሱ ጋር አንተ ለሱ ብለህ ከተጣላቸው ሰዎች ጋር ሂዶ ወዳጅነት ሲገጥም ምንድን ነው የሚሆነው? አየህ፣ አላህ ስብሓነሁ ወተዓላ ይህንን ነው እያወጋ ያለው። እኔ ለእናንተ ስል ተጣላው፣ እናንተ ግን ሂዳችሁ ወዳጅነትን ለእናንተ ብዬ ከተጣላሁት ከኢብሊስ ጋር እንዴት ትመሰርታላችሁ? አላህ በጣም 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 በሚገባን ርህራሄ እንዲሰማን በሚያደርግ እንደው በጉልበት እንኳን ወየውልህ እንደዚህ እንደዚህ እንኳን አላለም። አየህ እንዴት ወዳጅ አድርገህ ከኔ ውጭ እሱን ትይዛለህ? እኔ ላንተ ምል እኔ ላንተ ወዳጅ እሱ ጠላትህ፣ እንደዚህ ሆኖ እኔ ላይ እንዴት ደርበህ እሱን ጠላትህን ወዳጅ አድርገህ ትይዛለህ? ታዲያ መጨረሻ ላይ የሚናገረው የሆነች ቃል እጅግ በጣም የምትሰማ ቃል ምን አለ? ቢእሰ ሊዛሊሚነ በደላ። እንደው ቀያሪዎች የሚባሉት የሆኑ ሰዎች እንኳን በዳይ ሲሆኑ አቀያየራቸው ምንኛ የከፋ አቀያየር ነው። ሰው ጥሩን በጥሩ ሊቀይር ይችላል። ጥሩን በተሻለ ጥሩ ሊቀይር ይችላል። ጥሩን እጅግ በጣም ጥሩ በሆነ ነገር ሊቀይር ይችላል። ነገር ግን ጥሩን ቆንጆን እጅግ በጣም ጥሩ የሆነን በማይረባ በመጥፎ በሚጎዳ ነገር እንዴት ይቀይራል? አላህን ያ የፈጠረ አላህ 9 ወር እናትህ ሆድ ውስጥ ሳለ ሲንከባከብህ የነበረ አላህ ከወጣህ በኋላ ላንተ ወሀደይናሁ ነጅደይን ሁለት መንገዶችን ሰራንለት ብሎ ለእናትህ ጡትህን ያሰናዳልህ። ሲሞቅ አየሩ ቀዝቃዛ ሲቀዘቅዝ ሞቅ ያለ የሆነ ወተት እንድትጠጣ አድርጎ የተንከባከበ አላህ እናትህ የበላቸው የሆነ ነገር በአጠቃላይ ምርጥ ምርጡ በወተት መልኩ ላንተ እንዲደርስህ የሚያደርግ አላህ ካደግክ በኋላ ነቢይ ልኮልህ ዕልምን ያሳወቀ አላህ ካለመኖርህ ያኖረ አላህ ትዳርን ስትፈልግ ህይወትን ስትፈልግ ያስተካከለልህ ያሳመረልህ አላህ ከመሀይምነት ነብይ ልኮ የማታውቀውን ነገር አሳውቆ ያወጣህ ጌታ እሱን ክደህ كيف ለሸይጣን ትታዘዛለህ? ቢእሰ ሊዛሊሚነ በደላ። ለቀያሪዎች በደለኞች ሲሆኑ አቀያየራቸው ምንኛ ከፋ ይላል። ነስአሉ ላህ ሰላመተ ወልዓፊያ። ሀዛ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።